ጽሕፈት ቤት ኃላፊ ነኝ። እንግዲህ ያው ምክክር መድረኩ በተለይም በፍትህ ስርዓቱ ላይ ማለትም አቃቢ ሕግ፣ ፍርድ ቤት፣ ፖሊስና ሌሎችም ተቋማት በሚሰጡት አገልግሎት ላይ ህብረተሰቡ ምን አዎንታዊ ምን አሉታዊ ምላሽ አለው የሚለውን ነገር ግብዓት ለማግኘት የተካሄደ መድረክ ነው። ያው የመድረኩ ዓላማ ምንድን ነው? በተለይም ደግሞ ህብረተሰቡ በፍትህ ስርዓቱ የሚሰጠው ወይም የሚያገኘው አገልግሎት የድሃ ወገኖችን፣ የሴቶችን፣ የህፃናትን፣ የአረጋውያንን እና የኤችአይቪ ህሙማን እነሱን በተመለከተ መብታቸውን ይበልጥ ለማስከበር በህግ ለማረጋገጥ ነው አንዱ ዓላማው። ሁለተኛው ደግሞ ሌሎችም አካላት ምን አዎንታዊ ምላሽ አላቸው የሚለውን ነገር ለማግኘት ነው ዋናው ዓላማ ማለት ነው። ስለዚህ ምንድነው ህብረተሰቡ በአብዛኛው የሰጠው ምላሽ ወይም አዎንታዊ ነገር ምንድነው? የምክክር መድረኩ መካሄዱ ጥሩ ነው፣ በዚህ መንገድ መቀጠሉ ግን ደግሞ በተለይም አገልግሎት ሲሰጡ ከፍርድ ቤት ድጋፍ ሰጪዎች፣ ከፖሊስም ከአቃቢ ህግም መስተንግዶ ላይ አንዳንድ ነገር ይቀራችኋል፣ ይህን አስተካክሉ የሚል ጥቆማ ሰጥቶናል። ይህ ደግሞ ትልቅ ግብዓት ነው። ይህን እንደ ትልቅ ግብዓት ወስደን ማስተካከል ይጠበቅብናል ማለት ነው። የእቅዳችንን አካል አድርገን መፍታትና ህብረተሰቡ ማርካት ይጠበቃል። ህብረተሰቡ ያልረካበት የፍትህ ስርዓት ምንም ቢሆን ውጤት ሊኖረው አይችልም። ከዚህ አኳያ የወጣው ህዝብ በጣም በወቅቱ የነበረው ማህበረሰብ በርካታ ነው። የተጠራውም ከአራት ቀበሌ ነው። ከቀጠናው ላሊበላ ቀጠና የነበረ እንትኑ ከዲላሞ፣ ከላሊበላ ከተማ፣ ከላሊበላ ገጠርና ኮረንች ኩርባ ከአምስት ቀበሌ የተውጣጣ ማህበረሰብ ነው የነበር። ከሀገር ሽማግሌ፣ ከሃይማኖት አባት፣ ከሴቶች እንዲሁም ደግሞ ከቀበሌ አመራርና ከሚሊሻ የታጣ ማህበረሰብ ነው። ይህንን እንደ ትልቅ ግብዓት ወስደን ማስተካከልና ማረም የሚገባን ነገር እንድናርም ያግዘናል ማለት ነው። የተነሱ ዋና ዋና ነገሮች ምንድን ናቸው ብለን ስናይ በተለይም ከወል መሬት ጋር ተያይዞ የወል መሬት በአሁኑ ወቅት ያው እንደሚታወቀው አብዛኛው ማህበረሰቡ በህገወጥ መንገድ እየወረረ ያለበት ሁኔታ ነው ያለው። ሁለተኛው ደግሞ የሴቶችና የህፃናትን መሬት እሱን በተመለከተ በትኩረት ብትሰሩልን የሚል ነው ዋና የተነሳ። እና ደግሞ ለአገልግሎት ስንመጣ በተገቢ መንገድ ብታስተናግዱ ጥሩ ነው። ጠበቆችና ራፖርት ጸሐፊዎችም ችግር የፈጠሩብን ያለው የሚል ቅሬታ አንስተዋል። ይህንን በእርግጥ ጠበቆቹና ራፖርት ጸሐፊዎቹ ለፍትህ ስርዓቱ እንደ አንድ እንደ አጋዥ ተቋም የሚያዙ ናቸው። ሆኖም ግን ህብረተሰቡ እንደውም በአግባቡ ካላስተናገዱና ካላገለገሉ እንደ ችግር መቀጠሉ አይቀርም። ስለዚህ ይህንን ወስደን በውይይት ማረም የሚገባን ነገር እያረምን ቀጣይ የፍትህ ስርዓቱ የተቃና እንዲሆን አበክረን እንሰራለን የሚል እንደ ፍትህ ተቋም እንደ አንድ ግብ ይዘን ተነስተናል ማለት ነው። የሐሰተኛ ምስክርን በተመለከተ እንደተባለው የሐሰተኛ ምስክር ለፍትህ ስርዓቱ አንዱ ፍትህ የሚያዛባ፣ ፍርድ በተገቢ መንገድ እንዳይከናወን የሚያደርግ እንትን ነው፣ የፍርድ ሂደት ነው። ይሄ ደግሞ የሚወጣው ከሚመጣው ከምንድን ነው? በሐሰተኛ ምስክርነት ምክንያት ነው። እንግዲህ ሐሰተኛ ምስክር በዋነኛነት ያው ያለው ከማህበረሰቡ ዘንድ ነው። ማህበረሰቡ ነው እነዚህን በተለይ መታገል ለፍትህ አካላት፣ ለፖሊስ እና ለአቃቢ ሕግ፣ ለፍርድ ቤት ጥቆማ መስጠት አለበት በወቅቱ ማለት ነው። ይህ ሳይሆን ቀርቶ ደግሞ ሐሰተኛ ከተረጋገጠ ያንን ደግሞ ምርመራ አጣርቶ በህግ እርምጃ መውሰድ የሚቻልበት አጋጣሚ አለ። ዞሮ ዞሮ ግን በዚህ አሁን እኛ እንደ ፍትህ አካላትም ይህንን ነገር አንዱ ለፍትህ ስርዓቱ ችግር ነው የሚለውን ነገር በእቅዳችን አካተን እየሰራን ያለ ነው። በዘጠኝ ጉዳዮችም ቢሆን የቀረበው ክስ ሐሰት ነው የሚል ጥቆማ ደርሶን ያንን መሰረት አድርገን በተገቢው መንገድ ምርመራው ጣርቶ እውነተኛ ማስረጃ እንዲገኝ የተደረገበት አጋጣሚ አለ።
ስለዚህ የሐሰተኛ ምስክር የለም ማለት አይቻልም፣ አለ። ይህንን ቀጣይ በግንዛቤ በመፍጠር አጥፊ ከተገኘ በተጨባጭ በሕግ በማረም በማውጣት የሚስተካከል መሆኑን መገንዘብ ይቻላል። ማህበረሰቡ ደግሞ ይህንን መታገል በዋነኛነት ጥቆማ ቢሰጥ አጋዥ ይሆናል የሚለው ነገር ቢያዝ ጥሩ ነው የሚል ሀሳብ ስላለኝ ነው።